በእግዚአብሔር የምትወደዱ ውድ የቃለ ዓዋዲ መንፈሳዊ ቴሌቪዥን ተከታታዮች፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ እንላችኋለን። ይህ ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዜማ ጊዜ የተሰኘው መርሃ ግብራችን ነው።
በዜማ ጊዜ መርሃ ግብር ከዚህ ቀደም መርሃ ግብሮቻችን እንደተከታተላችሁት ዝማሬን በእግዚአብሔር ቃል እንዳስሳለን። የተለያዩ ዝማሬዎችን ወደ እናንተ እያደረስን እግዚአብሔርን እያመሰገንን ቆይታ እናደርጋለን። ዛሬም እግዚአብሔር በሰጠን ጊዜና እድል ባዘጋጀነው በዚህ መርሃ ግብር እስከ ፍጻሜ ድረስ እንድትከታተሉን በጌታ ፍቅር እንጋብዛችኋለን። የጌታችን ጸጋና ሰላም ይብዛላችሁ።
ዛሬ እግዚአብሔር ቢፈቅድ ከዚህ ቀደም እንደምናደርገው ዝማሬዎችን በእግዚአብሔር ቃል ውስጥ እንዳስሳለን። እንዲሁም ለመነሻ እንዲሆነን ያነሳነው ሀሳብ በሐዋርያት ስራ ምዕራፍ 16 ቁጥር 25 ላይ እንደምናገኘው በጳውሎስና በሲላስ ታሪክ ላይ ወይም ደግሞ እስር ቤት ውስጥ ሆነው በመንፈቀ ሌሊት እግዚአብሔርን በዜማ ሲያመሰግኑ ሲዘምሩ እንደነበረ ይታወቃል። ይህን ሀሳብ መሰረት በማድረግ በአጠቃላይ በሐዋርያት ስራ ላይ ስለምናገኘው ስለ ኢየሱስ ክርስቶስ ምስክሮች ወይም ደግሞ የምስክርነት ሕይወት ማለት ይቻላል፣ በዛ ዙሪያ ላይ መዝሙሮችን አንስተን በእግዚአብሔር ቃል እንዳስሳቸዋለን። ዛሬም እግዚአብሔር ለእኛ ያለው ቁም ነገር ልባችን የሚያሳርፍ ሀሳብ አለው። ስለዚህ ከኛ ሳይሆን ከእግዚአብሔር እንደሚያደምጥ ፕሮግራሙን እንድትከታተሉ በጌታ ፍቅር እንጋብዛችኋለን። መልካም ቆይታ ይሁንላችሁ።
ቀደም ሲል እንዳነሳሽው ያው የዛሬው መርሃ ግብራችን ዋና ትኩረቱ የጳውሎስና የሲላስ የነበሩበት ሁኔታ እንዲሁም በነበሩበት ሁኔታ ውስጥ ደግሞ የነበራቸው ምስጋና መሰረት ያደረገ ነው የሚሆነው። እንግዲህ ጳውሎስና ሲላስ በወህኒ ቤት ውስጥ ነበሩ። ወህኒ ቤት ያስገባቸውን ነገር ብናይ በቀጥታ ስለ ኢየሱስ ክርስቶስ ገልጠው በመናገራቸው ስለ ክርስቶስ ምስክር በመሆናቸው ነው። ስለ ክርስቶስ ምስክር ወይም ስለ ክርስቶስ ሲመሰክሩ እንደታሰሩ ወይም ደግሞ ወደ ውስጠኛው የወህኒ ክፍል አስገብተው ከግንድ ጋር ጠርቀው እንዳሰሯቸው ይናገራል ይህ ክፍል። በዛ በእስር ቤት ሳሉ ነው እንግዲህ ጌታን በመንፈቀ ሌሊት ሲያመሰግኑ የነበረው። እንግዲህ ብዙ ጊዜ በምቹ ሁኔታ ውስጥ እንኳን ሆነን በሌሊት ተነስተን ማንጸልይ ሰዎች፣ እነሱ ግን ምን ያህል እግዚአብሔር ረድቷቸው ትጉ እንደነበሩ እናያለን። እንግዲህ በመንፈቀ ሌሊት ለምስጋና ለጸሎት መነሳት እጅግ የሚገርም ነገር ነው። አሁን እኛ እየኖርን ካለንበት ሕይወት ጋር ስናስተያየው ማለት ነው።
ቅድም እንዳነሳ ነው በአጠቃላይ የሐዋርያት ስራ መጽሐፍ ያው ጌታችን ኢየሱስ ክርስቶስ ካረገ በኋላ ሐዋርያቱ በእግዚአብሔር መንፈስ ተመርተው ሲያደርጉ የነበሩትን ነገር ነው በአጠቃላይ የሚተርከው። ከዛ ውስጥ ያው ስለ ዜማ በአዲስ ኪዳን መጽሐፍ በአጠቃላይ ማለት ይቻላል ብዙ የዝማሬ ጊዜ እንደነበራቸው የሚገልጽ ክፍል አይገኝም። ይሄ አንዱ ነው በእርግጥ። ነገር ግን ይሄ በቃ በዜማ እግዚአብሔርን ሲያመሰግኑ ነበር። እግዚአብሔርን እንደሚያመሰግኑ፣ ህብረት እንደሚያደርጉ፣ እንደሚጸልዩ በህይወታቸው በመንፈሳዊ ህይወታቸውን ብዙ ይገልጻል። ግን ስለ ዝማሬ አትኩሮት ሰጥቶ በዜማ ሲያመሰግኑ ነበረ ብሎ የገለጠልን ክፍል ይሄ ነው። ቅድም እንዳነሳው ምክንያቱ ምስክርነታቸው ነው፣ ወይም ደግሞ ክርስቶስ ኢየሱስን በመመስከራቸው ነው። እና ከዚህ ጋር ተያይዞም ደግሞ ዝማሬ አለ፣ የእውነትን መንገድ እንናገራለን የሚል፣ በዚህ ዝማሬ ውስጥም ኢየሱስን መመስከር ምን እንደሆነ በአጠቃላይ የሐዋርያት ስራ መጽሐፍን የሚያነሳ ሀሳብ ነው ብዬ አምናለሁ ዝማሬው። ስለዚህ በዚህ ዝማሬ ውስጥ ያለውን የእግዚአብሔር ቃል እንካፈላለን።
አዎ፣ እንግዲህ ቀደም ሲል እንዳነሳ ነው ሐዋርያቱ ስለ ክርስቶስ በመመስከራቸው መከራ እንደደረሰባቸው አይተናል። ዛሬም መከራ፣ ችግር፣ እንቅፋት፣ የተለያዩ ነገሮች ከፊታችን ቢደረደሩ ስለ ክርስቶስ ከመመስከር ወደኋላ ማለት እንደሌለብን ዝማሬው ይናገራል። የእውነትን መንገድ እንናገራለን፣ ያየነውን እንመሰክራለን። ቢሰቅሉት እንኳን በግፍ ያለ ኃጢአቱ አሜን ኢየሱስ ሕይወት ሆኖናል ሞቱ ይላልና በቃ ክርስቶስ በግፍ ቢሰቀልም ያን ሁሉ መከራ ቢቀበልም ስለ በደላችን ስለ ኃጢአታችን እዛ በመስቀል ላይ ያን ሁሉ መከራ እንደከፈለ በእኛ ቦታ ምትክ ሆኖ ያንን መከራ እንደተቀበለ ከማወጅ ከመናገር ዝም ማለት አንችልም ነው የሚለው ዝማሬው። እና በቃ የእውነት መንገድ ይሄ ነው። ክርስቶስ ስለኛ የከፈለው መከራ አይሁድ ቢሰቅሉትም እሱ ግን የኛ መድኃኒት ነው። እንዲያውም አንዳንድ ጊዜ ከዚህ ዝማሬ ሀሳብ ጋር ተያይዞ ሰዎች ምናልባት በተለያየ መልኩ ሊረዱት ይችላሉ። ዝማሬውን ቢሰቅሉት እንኳን በግፍ ያለ ኃጢአቱ አሜን ኢየሱስ ሕይወት ሆኖናል ሞቱ ይላል። በቃ እነሱ ስለከፉ ብቻ አይደለም ኢየሱስ የተሰቀለው፣
የእግዚአብሔርን ፍቃድ ስለሆነ ነው።
አዎ፣ የእግዚአብሔርን ፍቃድ ስለሆነ ነውና በቃ በዚህ መልኩ እኛን ሊያድን የእግዚአብሔር ፍቃድ ሆኗል። ኢየሱስ ታዞ መጥቷል። የአይሁድን ክፋት ብቻ ሳይሆን የምናየው የኢየሱስንም ታዛዥነት እናያለን። በዚህ ሀሳብ ውስጥ ኢየሱስ ስለኛ የከፈለውን ዋጋ፣ ስለኛ በመስቀል ላይ የሰራውን ስራ አሁንም ከመናገር ዝም አንልም።
እውነት ነው። ሲጀመር ጥሪያችንም ለዚህም ስለሆነ፣ ምክንያቱም ጌታችን ኢየሱስ ክርስቶስ ለሐዋርያቱ ተልእኮ ሲሰጣቸው በይሁዳ በሰማሪያ በኢየሩሳሌም ጀምሮ በይሁዳ በሰማሪያ እንዲሁም እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ ነው ያላቸው። ሲጀመር እንዲመሰክሩለት ነው የጠራቸው ሐዋርያትንም ማለት ነው። እና ይሄ የቤተ ክርስቲያንም ተልእኮ ነው። ስለዚህ ይህንን ዝም ማለት ቤተክርስቲያን በምድር የመቆየቷ ትልቁ ምክንያት
የክርስቶስን ማዳን መመስከር ነው
ማለት ነው። ስለዚህ ይሄ ግዴታችን ነው። በስንኙ ውስጥ ምንድነው ያለው ሀሳብ? በማን አለ ከእርሱ ሌላ መዳንን ልንጸድቅበት ከላይ እየሞተ ሞትን የገደለው ንጉሳችን ኢየሱስ ብቻ ነው ይላል።
የተሰጠን፣
መዳን በሌላ በማንም የለም ተብሎ በቀጥታ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ተገልጧል። እንድንበት ዘንድ ከላይ የተሰጠ ሌላ ስም የለም ይላል። ስለዚህ መዳን በኢየሱስ ክርስቶስ ብቻ ነው። እንደገና እየሞተ ሞትን የገደለው ይላል። ኢየሱስ ክርስቶስ በእኛ ላይ ሞት የሆነውን ነገር እርሱ በመሞቱ ነው የገደለልን። ሞትን በሞቱ ሽሯል ማለት ነው። ወደ ዕብራውያን መልእክት ምዕራፍ 2 ቁጥር 14 ላይ በሞት ላይ ስልጣን ያለውን በሞት እንዲሽር ተብሎ ተጽፏል። ስለዚህ ኢየሱስ ክርስቶስ ሞትን በሞቱ እንደሻረው እንመለከታለን። እሱ ብቻ ነው ይሄንን እያደረገው። በዚህ ስንኝ ላይ የምናየው ሀሳብ ይሄ ነው። ቀጣዩ ስንኝ ላይም ደግሞ አትችሉም ይህን እውነት መሸሸግ ታርዷልና የአዲሱ ኪዳን በግ ዝም አንልም ማዳኑን ከመስበክ አንታክትም ለስሙ መንበርከክ ይላል። አትችሉም ይህንን እውነት መሸሸግ የሚለው ቃል በዚህ በሐዋርያት ስራ ምዕራፍ 4 ላይ ቅድም እንደተገለጸው ቁጥር 10 ላይ አይሁድ ይህንን ቃል ይህንን መሸሸግ እንዳልቻሉ ይህን እውነት መሸሸግ እንዳልቻሉ ሲናገሩ ነበረ። ምክንያቱም ይሄ ነገር አልሆነም ቢሉ እውነቱን ቢጋፉ ሰው በዓይኑ ያየው ነገር ነው። ሐዋርያት በእጃቸው ትልቅ ድንቅና ታምራት እየተደረገ እያዩ ነው። ስለዚህ ይህን እውነት መሸሸግ አይችሉም። ሲጀመር የኢየሱስ ክርስቶስ ሕይወት በሰዎች ሁሉ ዘንድ የተገለጠ ነበረ። ሕይወቱም ሞቱም የተገለጠ ነበረ። ስለዚህ ይህንን እውነት መሸሸግ አይችሉም። እነሱ ደግሞ እንሸሽገው ዘንድ ይህንን አንችልም ብለው ተናግረዋል።
ራሳቸው የተናገሩት ቃል ነው።
እና የኢየሱስ ስራ ሊሸሸግ አይችልም። እንኳን እኛ በስሙ አምነን ሕይወት ያገኘን ሕያው ምስክሮቹ አይደለንም፣ ሌሎቹም ይህንን መሸሸግ አይችሉም ማለት ነው። ምክንያቱም ይሄ እውነት ለዓለም ሁሉ የታወቀ ነው እና ይህንን እውነት መሸሸግ አይቻልም። ምክንያቱም የኢየሱስ ክርስቶስ ሞት በሰዎች ሁሉ ፊት የተገለጠ የታየ ነበር፣ ታርዷልና የአዲሱ ኪዳን በግ ይላል እና መታረዱ የሚያመለክተው ያው መሞቱን፣ መሰቀሉን፣ በግፍ መገደሉን ነው እና ይሄ ሊሸሸግ የማይችል ነው። ስለዚህ ዝም አንልም። እንኳን እኛ ሌሎች ይህንን ይመሰክሩታል ማለት ነው።
እነሱ ብቻ አይደለም መሸሸግ የማይችሉት፣ እኛም ኢየሱስን መሸሸግ አንችልም። ምክንያቱም ከምሕረቱ ባለጸግነት የተነሳ በምሕረቱ ስላየን፣ በይቅርታው ስላየን፣ ስለጎበኘን፣ በፍቅሩ ስለዳሰሰን ደግሞ ይህንን ፍቅርና እውነት አይተን ቀምሰን ድነን የዘላለም ሕይወት አግኝተን እኛም ዝም ማለት አንችልም። እነሱ የተናገሩበት መንገድ በሌላ ቢሆንም እኛም ደግሞ ይህንን እውነት ከመናገር ዝም ማለት አንችልም። እነ ጳውሎስንም ያሳሰራቸው እዛ ያው ዝም ማለት ስላልቻሉ ነው። የክርስቶስን ማዳን ለዓለም ስላወጁ ነው። እግዚአብሔር ይመስገን። ዛሬም በሰጠን ጊዜና እድል ሁሉ ስለሱ የምንመሰክርበትን ጸጋ እግዚአብሔር አምላክ ያብዛልን። ዝማሬውን እናድምጥ፣ የእውነትን መንገድ እንናገራለን።
የእውነትን መንገድ እንናገራለን፣ ያየነውን እንመሰክራለን። ብትሰቅሉት እንኳን በግፍ ያለ ኃጢአቱ፣ አሜን ኢየሱስ ሕይወት ሆኖናል ሞቱ። የእውነትን መንገድ እንናገራለን፣ ያየነውን እንመሰክራለን። ብትሰቅሉት እንኳን በግፍ ያለ ኃጢአቱ፣ አሜን ኢየሱስ ሕይወት ሆኖናል ሞቱ። በማን አለ ከእርሱ ሌላ መዳን? ልንጸድቅበት ከላይ የተሰጠን፣ እየሞተ ሞትን የገደለው ንጉሳችን ኢየሱስ ብቻ ነው። እየሞተ ሞትን የገደለው ንጉሳችን ኢየሱስ ብቻ ነው። የእውነትን መንገድ እንናገራለን፣ ያየነውን እንመሰክራለን። ብትሰቅሉት እንኳን በግፍ ያለ ኃጢአቱ፣ አሜን ኢየሱስ ሕይወት ሆኖናል ሞቱ። አትችሉም ይህን እውነት መሸሸግ፣ ታርዷልና የአዲሱ ኪዳን በግ። ዝም አንልም ማዳኑን ከመስበክ፣ አንታክትም ለስሙ መንበርከክ። ዝም አንልም ማዳኑን ከመስበክ፣ አንታክትም ለስሙ መንበርከክ። የእውነትን መንገድ እንናገራለን፣ ያየነውን እንመሰክራለን። ብትሰቅሉት እንኳን በግፍ ያለ ኃጢአቱ፣ አሜን ኢየሱስ ሕይወት ሆኖናል ሞቱ።
ቃሉ ከሚያልፍ የወንጌሉ እውነት ይጠቅለሉ ምድርና ሰማያት፣ ሁሉም ይወቅ የነፍሱን መድኃኒት ዋጋ ከፍሎ እንደሆነው ስርየት። ሁሉም ይወቅ የነፍሱን መድኃኒት ዋጋ ከፍሎ እንደሆነው ስርየት። የእውነትን መንገድ እንናገራለን፣ ያየነውን እንመሰክራለን። ብትሰቅሉት እንኳን በግፍ ያለ ኃጢአቱ፣ አሜን ኢየሱስ ሕይወት ሆኖናል ሞቱ። ብርሃን ሆነን የምስራቁ ፀሐይ፣ የተጣለው የተናቀው ድንጋይ እርቅ ሆነ መጋጠሚያ ላለሙ ለቤዛነትን እየፈሰሰ ደሙ። እርቅ ሆነ መጋጠሚያ ላለሙ ለቤዛነትን እየፈሰሰ ደሙ። የእውነትን መንገድ እንናገራለን፣ ያየነውን እንመሰክራለን። ብትሰቅሉት እንኳን በግፍ ያለ ኃጢአቱ፣ አሜን ኢየሱስ ሕይወት ሆኖናል ሞቱ። ብትሰቅሉት እንኳን በግፍ ያለ ኃጢአቱ፣ አሜን ኢየሱስ ሕይወት ሆኖናል ሞቱ።
የእግዚአብሔር አምላካችን ስም የተባረከ የተመሰገነ ይሁን። በዝማሬ ውስጥ የእውነት የእግዚአብሔርን ቃል እንዳያችሁ በዳሰስንበት መልኩ እንደተመለከታችሁት ደግሞ ተስፋ እናደርጋለን። አሁንም ይህንን ፕሮግራም እስከ ፍጻሜ እንድትከታተሉ በጌታ ፍቅር እንጋብዛችኋለን። ደግሞ አሁን ቅድም የነበረውን ታሪክ አንስተናል። መሆን ስላለበት ነገር ወይም ደግሞ እኛ የክርስቶስ ሕያው ምስክሮች እንደሆነን ሐዋርያት ይህን አድርገው እንዳለፉ ተመልክተናል። እንዲሁም እግዚአብሔር አንድ ቃል ወደ ሕይወታችን ሲያመጣ ሲያስተምረን ምክንያት አለው። ሁልጊዜም ቢሆን አሁን እኛም እንደዚህ ፕሮግራም መስራታችን እንዲሁ የሆነ ነገር አይደለም። በእግዚአብሔር እቅድና በእግዚአብሔር ዓላማ የሆነ ነገር ነው እና እኛም በሕይወታችን ምንድነው መገለጥ ያለበት፣ እንዴት ነው መሆን ያለበት የሚለውን ነገር መመልከት ይኖርብናል።
አዎ፣ ቅድም በጥቂቱ እንደ ዳሰስ ነው እንግዲህ የጳውሎስና የሲላስ ምስጋና ለሌሎችም መዳን ሆኖ እናየዋለን። ለምሳሌ የእስር ቤቱ ጠባቂ ተገልጦ ከነበረው ነገር የተነሳ ደንግጦ ምን ላድርግ ሁሉ ሲል እናየዋለን። ቤቱም ወስዶ ቁስላቸውን እንዳጠበላቸው እናያለን። እና ይሄ ምስጋና ሰዎች የሚድኑበት እውነት ነው። በውስጡ ባለው መልእክት ዛሬም ላይ ማለት ነው፣ በሚዘመረው ዝማሬ ማለት ነው። ከዛም ባለፈ ደግሞ በእኛ ህይወት የምስጋና ህይወት ሲበዛልን ከሚበጣጠስልንና ከሚወድቅልን ነገር የተነሳ ሌሎች ሰዎች እንዲሁ በእግዚአብሔር ሊሳቡና ወደ እግዚአብሔር ሊመጡ ይችላሉ። ከሚሆነው ነገር አንጻር በእኛ ህይወት ውስጥ ማለት ነው። ስለዚህ ምስጋና ትልቅ አቅም እንዳለው፣ ሰዎችን የሚያድን እውነትን የያዘ ጭምር መሆኑን፣ እንዲሁ ሰዎችም ሊድኑበት እንደሚችሉ በደንብ አስተውለን በዚህ ቃል ማየት፣ በዚህ የመጽሐፍ ቅዱስ ሀሳብ ላይ ማየት እንችላለን።
እውነት ነው። እኛ ስንዘምር፣ እኛ ስናመሰግን፣ በመጀመሪያ አንድ ሰው እየተደበደበ የሚዘምር ከሆነ የሚያስደንቅ ነገር ነው። አንድ ሰው ታስሮ ማልቀስ ሲኖርበት ከዘመረ የሚያስደንቅ ነገር ነው። ምን ያህል በእግዚአብሔር ቢተማመን ነው? ምን ያህል በልብ ውስጥ ክርስቶስ ቢገዝፍ ነው? እና ይሄኛው አልበለጠበትም ማለት ነው። የበለጠበት ነገር ስላለ ነው። ስለዚህ ይሄ ሰዎችን ራሱ የሚማርክ ነገር ነው። እንዲሁም በእኛ ሕይወት ውስጥ በሚደረገው ነገር አንዳንድ ጊዜ ስትገፋ፣ ብዙ ነገር ሲደርስብህ ሰዎችም ሊነቁ ይችላሉ። በዚህ ምክንያት ምንድን ነው እንደዚህ ሊሆን የሚችለው? ምን አይነት ጌታ ነው እንደዚህ እየተገረፉ የሚያመልኩት፣ እንደዚህ እየተገፉ የሚያከብሩት ምን አይነት አምላክ ነው ያስብላል። እና ይሄ በምስጋና መሆን፣ እግዚአብሔርን በሚደርስብን ነገር ጭራሽ ስናመሰግነው ለምስክርነት እንደውም ትልቅ መንገድ ነው ብዬ አስባለሁ። በዚህ በሐዋርያት ስራ መጽሐፍ ላይ ወይም ደግሞ በነ ጳውሎስና ሲላስ ታሪክ ላይ እንደምንመለከተው አንዳንድ ጊዜ በእኛም ሕይወት እንደዚህ አይነት ነገር ሊገለጥ ይችላል።
ከሚሆነው ነገር አንጻር፣ በእኛ ላይ ከሚደርሰው ነገር አንጻር እንዳነሳሽው በቃ ምን ሆነው ነው እነዚህ ሰዎች? ያው በምናውቀው አይነት መልኩ ያላቸውን ሕይወት ያላቸውን ልምምድ እናውቃለን እና ምን አድርገው ነው ይሄ ሁሉ መከራ እየደረሰባቸው ያለው የሚለውን ነገር እንደ ቃሉም ደግሞ ችግሮችን የሚፈትሽ ሰው ካለ እንደተጻፈው ይሄ ለእኛ የመዳን ለእነሱ የጥፋት ምልክት መሆኑን በእግዚአብሔር ቃል የተጻፈውን እውነት አንብቦ ተረድቶ ከዚህ ሀሳብ ጋር ማየት ነገሮችን በራሱ ሰዎች እንዲነቁና ምን እያደረጉ የት እንደቆሙ እንዲያስተውሉም ጭምር ያደርጋል። ስለዚህ ከነ ጳውሎስ ተቃውሞ ሲደርስባቸው የነበረው በዛ በእስር ቤት መጣላቸው፣ በእስር ቤት መውደቃቸው በቃ ምክንያት አለው፣ ስራ ነበረ። በዛም የአንድ ሰው ነፍስ ተርፏል ከነ ቤተሰቡ እና ይሄ በቃ በተቃውሞ ውስጥ ያለ ድል ነው። በተቃውሞ ውስጥ ማለት ነው። አይሁድ ተቃውሞ ባሰሯቸው እስር የተገኘ ደግሞ እግዚአብሔር ደግሞ ለመልካም ለውጦ ደግሞ የሰራው ስራ አለ እና ከዚህ ጋር አያይዘን የእህታችን የዘማሪት ዘበናይ ጎሳዬን ያነቃል ተቃውሞ ያነቃል ደወሉ ለኢየሱስ መነቀፍ ፍጻሜው ነው ድሉ፣ እንዳትጸጸቱ መከራን ፈርታችሁ እውነቱ ይሄን ነው ጌታን መምረጣችሁ። በቃ የጌታን የመምረጣችን ምክንያት ተስፋ ይሄ የተደላደለ ነገር ምናምን ምናምን ምድር ላይ መኖር ሳይሆን በቃ ይሄ ጌታን መምረጣችን አንደኛ ትክክል ነው እና እውነት ነው። ከዛም ባለፈ ደግሞ የሚመጣብንም ነገር ደግሞ አምነን የምንገባበት ነገር ነው።
ያነቃል ተቃውሞ አሁን ቅድም ባነሳው ሀሳብም ያስኬዳል፣ ሌሎችን ያነቃል። ይሄ ተቃውሞ ክርስቲያኖች ላይ አማኞች ላይ የሚደርሰው ተቃውሞ ሌሎች ወደዚህ እውነት እንዲቀላቀሉ ሊያነቃቸው ይችላል። እንዲሁም ደግሞ አማኝንም ደግሞ ተቃውሞ ሊያነቃው ይችላል። ሐዋርያት ሥራ ምዕራፍ 4 ላይ እንደምናስታውሰው ጴጥሮስና ዮሐንስ በተገረፉ ጊዜ እንዳትናገሩ ባሏቸው ጊዜ ጭራሽ እየባሰባቸው ወዲያው ከሸንጎ እንደወጡ ወዲያው ደግሞ ሲመሰክሩ ኢየሱስ ክርስቶስ ሕይወት እንደሆነ እንደሚያድን ከጥንት ጀምሮ እንደውም ታሪኩን ማየት እንችላለን። ያነሱ እስጢፋኖስም እንዲሁ
በተወገረበት ጊዜ ራሱ የነበረው
እየተወገረ ነው እና እንደውም ሰዎች ሲቃወሙ አማኝ እየበረታ፣ ጠላት የሆነ ነገር ሲያስነሳ አማኝ እየቆመ እየበረታ የሚመጣበት ሁኔታ ላይ ያለውና ያነቃል ተቃውሞ በዚህኛው መልክ ልክ ነው። ደግሞ ተቃውሞ ሌሎችንም ለማመን ወደ እግዚአብሔር ለመምጣት ሊያነቃቸው ይችላል ማለት ነው።
ከምን አንጻር ነው እንደዚህ የሚገፉት? ምንድን ነው ምን ሰርተው ነው የሚለውን ነገር ሰዎች ቆመው አዎ ለማወቅ ይጓጓል።
ለማወቅም ይጓጓል።
በዛ ውስጥ ደግሞ በእኛ ሕይወት ውስጥ ኢየሱስን ሊያይ ይችላል፣ ለጌታ ሊማረክ ይችላል ማለት ነው።
እውነት ነው።
ስለዚህ አሁንም በዚህ ዝማሬ ላይም ብዙ አስተማሪ ሀሳቦች፣ ብዙ አስተማሪ ነገሮች አሉት። ዝማሬውን እናድምጥና ደግሞ እንዲሁ ቆይታ እናደርጋለን። የጌታ ጸጋና ሰላም ይብዛላችሁ። ዝማሬውን እናድምጥ።
ነግሮን ነው የሄደው ሚሆነውን ቀድሞ፣ ከፊት አለ ገና ከዚህ በላይ ደግሞ። ጠላት ወዶ አይደለም ያወራው ዙሪያችን፣ ለሰይጣን እሳት ነው ኢየሱስ አርማችን። ይሄ ነው በቃ እውነቱ የክርስትናው ድምቀቱ። ሲያስሩ ሲገርፉ እልልታ፣ የጌታ ልጅ በርታ። ያነቃል ተቃውሞ ያነቃል ደውሉ፣ ለኢየሱስ መነቀፍ ፍጻሜው ነው ድሉ። እንዳትጸጸቱ መከራ ፈርታችሁ፣ እውነቱ ይሄ ነው ጌታን መምረጣችሁ። ሲገፉን ቀን ሙሉ ቀን ሙሉ ነው ደስታ፣ የስደቷ አሻራ ጣፋጭ ነው ትዝታ። በፍቅር መታማት በኢየሱስ መጠርጠር፣ መታደል ነው ይሄ ካንተ ጋር መቆጠር። ይሄ ነው በቃ እውነቱ የኢየሱስ መሆን ውበቱ። ሲጠሉን ሲረግሙን ምርቃት ዓለም እስኪደንቃት። ያነቃል ተቃውሞ ያነቃል ደውሉ፣ ለኢየሱስ መነቀፍ ፍጻሜው ነው ድሉ። እንዳትጸጸቱ መከራ ፈርታችሁ፣ እውነቱ ይሄ ነው ጌታን መምረጣችሁ። እሱን ገድላ ዓለም ለእኛ ላትራራ፣ ድነናል ያላት አይገርምም መከራ። ይከድናል ምድሪቱን ገና ነው ወንጌሉ፣ አይቆምም አዋጁ አይታሰር ቃሉ። ይሄ ነው በቃ ጀግንነት መዳኔን ማወጅ በእምነት። አልተሳሳትክም በጉዞ የእግዚአብሔር ልጅ አይዞ። ያነቃል ተቃውሞ ያነቃል ደውሉ፣ ለኢየሱስ መለየት ፍጻሜው ነው ድሉ። እንዳትጸጸቱ መከራ ፈርታችሁ፣ እውነቱ ይሄ ነው ጌታን መምረጣችሁ። አናስተባብልም አይደለንም ብለን፣ አዎ የኢየሱስ ነን መዳን ተቀብለን። ከእንግዲህ ምን ቀርቶን እንሸቃቅጣለን? ኢየሱስ ጌታ ነው እያልን ሞታለን። ይሄ ነው በቃ ግባችን፣ ስሙን ሲያውጀው ዜማችን። ስለ አሸናፊው መመስከር በሞት ላይ መፎከር። ያነቃል ተቃውሞ ያነቃል ደውሉ፣ ለኢየሱስ መነቀፍ ፍጻሜው ነው ድሉ። እንዳትጸጸቱ መከራ ፈርታችሁ፣ እውነቱ ይሄ ነው ጌታን መምረጣችን። እዚያ በአባት ፊት ምስክር አለ፣ ተስፋ የላቀ ነው ከዚህ የተሻለ። ምን ነው ይህ ክብር ይጠቅለል ለክብሩ፣ ጭብጨባ ሙገሳው አይበልጥም ከፍቅሩ። ይሄ ነው በቃ ድፍረት፣ አትጥራው ሲሉ መጥራት፣ የማያልፈውን በማየት ከሚያልፈው መለየት። ያነቃል ተቃውሞ ያነቃል ደውሉ፣ ለኢየሱስ መለየት ፍጻሜው ነው ድሉ። እንዳትጸጸቱ መከራ ፈርታችሁ፣ እውነቱ ይሄ ነው ጌታን መምረጣችሁ።
ስለ ዝማሬው የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ቀደም ሲል ባደመጥነው ዝማሬ ላይ ያነቃል ተቃውሞ ያነቃል ደውሉ፣ ለኢየሱስ መነቀፍ ፍጻሜው ነው ድሉ የሚል ዝማሬን ያዳመጥነው። እንዲሁም መከራን ፈርተን ወደኋላ እንዳንል ወይም እንዳንጸጸትና እውነቱ ይሄ ነው ትክክለኛ ቦታ ላይ መቆማችንን የሚያስታውሰን ወይም እንድናስተውል የሚያደርገን ዝማሬ ነው። በክርስትና ውስጥ መኖር ወይም ኢየሱስ ክርስቶስን በማመን ውስጥ ምንም ጸጸት እንደሌለ፣ ወደኋላ የሚያስብል ምነው ባላረኩት ቁጭት የሌለው ሕይወት መሆኑን እንድናስተውል ያደርገናል። ስንኙም ውስጥ በጣም ብዙ የሆነ ሀሳብ አለ። ነገር ግን እኛም እንዲሁ በጥቂቱ እናየው እንዳስሰዋለን። በመጀመሪያ ኢየሱስ ክርስቶስ ይሄ መከራ እንደሚደርስብን ወይም ደግሞ ኢየሱስን በማመናችን ዓለም እንደማትቀበለን ነግሮን ነው የሄደው። ምክንያቱም ጌታ ኢየሱስ ክርስቶስ አሳደውኝ ከሆነ ያሳዳችኋል፣ ወደውኝ ከሆነ ደግሞ ይወዷችኋል፣ ጠልተውኝ ከሆነ እናንተን ይጠላችኋል። ለምን ኢየሱስ ላይ የደረሰው በቀጥታ ኢየሱስን በሚያምን ሰው ላይ እንደሚደርስ ጌታ ኢየሱስ ክርስቶስ ተናግሯል። እንደገናም ደግሞ አስቀድሞ መከራ ይደርስባችኋል፣ ግፍ አለ፣ ችግር አለ ብሎ ነግሯቸው ነው በቁርጠኝነት እንዲወጡ ነው ያደረጋቸው። ምክንያቱም እሱ ባለፈበት አማኝም ያልፋል ወይም ደግሞ በእርሱ እርሱን የሚከተል ያልፋል ማለት ነው። ሂደቱ እንደዚህ ነው እና ገና ከዚህ በላይ ደግሞ አለ ይላል። ምክንያቱም ይሄ ምንም አላየንም። እንደውም በእኛ ዘመን ላይ እግዚአብሔር የተመሰገነ ይሁን በጣም ለክርስትና ሕይወት ብዙ ምቹ የሆኑ ነገሮች ተመቻችተው ነው የደረስነው ማለት ነው። በመጀመሪያው ዘመን ሐዋርያቱ የከፈሉትም ሌሎች አባቶችም የከፈሉትን ዋጋ በታሪክ መመልከት እንችላለን። በጣም ከሕሊና በላይ በሆነ አይነት ነገር ነው ብዙ ስቃይ ያሳለፉት እና ደግሞ እኛ ሕይወት ላይም ደግሞ ምንም ነገር አሁን ባይደርስ ወደፊት ምንም አይደርስም ማለት አይደለም። ገና ከፊት አለ። እንደውም ይሄ ብዙ አክሊል የሚጨምርልን በጌታ ፊት በጣም ብዙ ሽልማትን የምናገኝበት መንገድ ነው እና አሁን እንድንቆርጥ ይመስለኛል በዚህ ዝማሬ ውስጥ የምናየው መልእክት እና ገና ከፊት ደግሞ አለ ይላል። ደግሞ ጠላት ወዶ አይደለም በእኛ ዙሪያ የሚያጓራው፣ ምክንያቱም ያየው ነገር ስላለ ነው። የከሳሽ በእኛ ዙሪያ እንደሚያጓራ የእግዚአብሔርም ቃል ይነግረናል። ምክንያቱም የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ተብሎ ተጽፏል በአማኞች ላይ። ስለዚህ ጠላት የትኛውም አይነት እሳት ቢያነድ ያየውን ስላየ ነው እኛ ውስጥ እና ገና ከዚህ በኋላ እንዳለና እግዚአብሔር ደግሞ ይህንን በመጠባበቅ ውስጥ እንድንኖርና በዚህ ነገርም እንዳንገረም በዚህ ዝማሬ ውስጥ እግዚአብሔርን ሀሳብ እናያለን።
አዎ፣ ከላይ ብናየው ያነቃል ተቃውሞ ያነቃል ደውሉ ነው የሚለውና አሁን ከዚህ ከጠላት ጋርም ተያይዞ ያለው ነገር በሚሆነውና በሚደርስብን ነገር ተስፋ እንድንቆርጥ ትልቁ ሚና ይጫወታል። በቃ ክርስትና የሚያስከፍለውን ዋጋ በቃ እስከ መቼ በእንዲህ አይነት መልኩ ዋጋ እየከፈልክ እየከፈልሽ ትኖሪያለሽ የሚለውን ሀሳብ ወደ ልባችን ያመጣል። በዚህ እየሸረሸረ ሊጥለን ይፈልጋል። ግን በቃ ተቃውሞ እኛ እንዲያውም ሊያጸናን ሊያነቃን ነው የሚገባው። በቃ ትክክል ከጌታ ጋር መቆሜ ነው ይሄ ነገር የደረሰብኝ፣ በትክክል በክርስቶስ ስም እየተነቀፍንና መከራ እየደረሰብን ከሆነ ማለት ነው። ስሙን ማዕከል ያደረገ አንዳንድ ጊዜ በራሳችን መንገድ የምንፈጥረውንም ነገር በጌታ ምክንያት እንደመጣብን አድርገን መቁጠር ስለሌለብን ማለት ነው።
ያው በእርግጥ ዓለም ወይም ጠላት በብዙ አይነት መንገድ ሊፈትንክ ይችላል። አንደኛው ነገር ቀጥታ ስለዚህ ስም እንዳትናገር ብሎ ዛቻ ወደ አንተ ሊያመጣ ይችላል። ወይም ደግሞ ግርፋቱም እስራቱም በዛ መልኩ ሊሆን ይችላል። አሁን ላይ ግን ብዙ እንደዛ አይመስለኝም ያለው መከራ ሰዎችን አይናቸውን ከክርስቶስ ላይ ለማንሳት በጣም በተለያየ መንገድ ነው ጠላት የሚፈትነው እና ዞሮ ዞሮ ሕይወታችን ከኢየሱስ ጋር እንዳይቆራኝ ሕይወታችን እርሱን በመመስከር ለእርሱ በማገልገል በዚህ ትጋት ውስጥ እንዳንኖር የሚያደርገን የተለያየ ፈተናም ቢሆን በግልጥ ፈተና ባይሆንም በአንዳንድ ነገሮች መያዝ እኔ ይሄ እንደውም ፈተና ነው ብዬ ነው የማምነው። ምክንያቱም ሰው በደረሰበት ነው የሚፈተነው፣ ደግሞ በአቅሙ ነው የሚፈተነው። ምክንያቱም ከአቅማችሁ በላይ እንደማትፈተኑ ተብሎ ተጽፏል የእግዚአብሔር ቃል ላይ። ስለዚህ ሁሉም እንደ አቅሙ ነው የሚፈተነው። እዛ ደረጃ ላይ ሲደርስ ያንን በዛን የመጽናት አቅም ሲኖረው እግዚአብሔር ጸጋውን ሲያበዛለት በዛው አቅም ሊፈተን ይችላል። ነገር ግን አሁን ሰው ከክርስቶስ ላይ አይኑን ሊያነሳ በሚችልበት መልኩ በቃ ክርስትናውን በጣም ቅዝቅዝ ባለ ሁኔታ እንድንኖረው ይሄም የእኔ ጠላት ፈተና ነው ብዬ ነው የማስበው። ቤተክርስቲያን ላይ የሚያስነሳው ፈተና፣ በአማኞች ላይ የሚያስነሳው ፈተና ነው ብዬ የማምነው እና እያንዳንዱን ነገር በአትኩሮት ማየት ያስፈልጋል ማለት ነው። ምክንያቱም የክርስትና ሕይወት እንደዚህ ነው የሚሄደው፣ በዚህ መልክ ነው የሚሄደው። ሐዋርያት ባለፉበት ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ባለፈበት፣ ሌሎች አባቶቻችንን ባለፉበት መንገድ እኛም ደግሞ እናልፋለን። ስለዚህ ክርስትና መንገዱ ይሄ ነው። ስለዚህ አንዳንድ ጊዜ በጣም በተደላደለ ሁኔታ ላይ ከሆንንም ራሳችንን መፈተሽ ማስተዋል ይኖርብናል።
እንዲሁም በቀጣይ በሁለተኛው ስንኝ ሀሳብ ላይ ሲገፉን ቀን ሙሉ ቀን ሙሉ ነው ደስታ፣ የስደቱ አሻራ ጣፋጭ ነው ትዝታ፣ በፍቅር መታማት በኢየሱስ መጠርጠር፣ መታደል ነው ይሄ ካንተ ጋር መቆጠር ይላል። እንግዲህ እነ ጳውሎስና ሲላስ በደረሰባቸው እስር ሲያዝኑ፣ ሲተክዙ፣ ሲጨነቁ አናያቸው። እንዲያውም ደስታ ሆኖላቸው ነው ሲያመሰግኑ የነበረው አይደለ? ምስጋና ብዙ ጊዜ ምስጋና ከሆነው ነገር ጋር ተያይዞ ሲያመሰግኑ የምናያቸው የምስጋና ሕይወት ስለበዛላቸው ነው። ብዙ ጊዜ የተጨነቀ ሰው እግዚአብሔርን የሚያመሰግንበት አቅም አይኖረውም። ማለት በችግራችን ውስጥ በጭንቀታችን ውስጥ እግዚአብሔርን ማመስገን አለብን። ግን ብዙ ጊዜ በእኛ ሕይወት ውስጥ ብናይ የደስታችን ቀንና የሀዘናችን ቀን ያለን የምስጋና ሁኔታ በጣም ይለያያል። እና እነሱ ግን ያ መታሰራቸው በዛ በእስር ቤት መውደቃቸው ሀዘን ፈጥሮባቸው ሳይሆን ደስታን ፈጥሮላቸው በቃ በክርስቶስ ምክንያት የደረሰባቸውን ነገር እያሰቡ እግዚአብሔርን ሲያመሰግኑ እናያለን። እና ሲገፉን ቀን ሙሉ ቀን ሙሉ ነው ደስታ፣ የስደቱ አሻራ ጣፋጭ ነው ትዝታ ይላልና እነዛ ነገሮች ሁሉ አልፈው ብዙ ጊዜ ያለፈን ነገር አንዳንድ ዋጋ የከፈሉ ወንድሞች ሲያወሩ ሰምተሽ ሊሆን ይችላል። እና ስለዚህ በዚህ ክፍል ውስጥ የምናየው በአጠቃላይ ሐዋርያት በደረሰባቸው ነገር ሲያዝኑ፣ ሲጨነቁ፣ ሲተክዙ ሳይሆን እግዚአብሔርን ሲያመሰግኑ ነው የምናየው።
ቅድም ባነሳነው ታሪክ ላይ እንደውም እዚሁ ሐዋርያት ስራ ምዕራፍ 5 ቁጥር 30 ላይ ከዚህ በፊት ያው በጣም በተቃውሞ ውስጥ እንደነበሩ እነዚህ ሊቀ ካህናቶቹ ሲቃወሟቸው እንደነበረ ስለ ክርስቶስ ሲመሰክሩና በሱ ስም ሲያስተምሩ አስጠንቅቀዋቸው ነበር እና ደግሞ ያንን ነገር ሲያደርጉ አግኝተዋቸው ምን ይላል? ገማልያል የሚባል አንድ የሕግ መምህር ከእግዚአብሔር ከሆኑ ልታጠፏቸው አትችሉም አላቸው። ነገር ግን እሱን ሰሙትና ሐዋርያትን ወደ እነርሱ ጠርተው ገረፏቸው ይላል። በኢየሱስም ስም እንዳይናገሩ አዘው ፈቷቸው።
እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክን አይተውም ነበር ይላል። እና ሲገርፏቸው በኢየሱስ ክርስቶስ በእርሱ ስም መናቃቸው በቃ እንደ ትልቅ ክብር ቆጥረውት በቃ በዛ ነገር ደስ እያላቸው፣ ሰው ተገርፎ ደስ አይለው እና ይሄ ሲገርፉን ቀን ሙሉ ሲገርፉን እኛም ቀን ሙሉ እንደሰታለን። ያስደስታቸው በስሙ መነቀፋቸው እንደተገባቸው ይሄ ነገር ስለተገባቸው በዛ ነገር በጣም ተደንቀውና ተገርመው የዛ የደስታቸው ምክንያት መገረፋቸውና በስሙ መናቅ ነበርና በህይወታችንም እኛም እንደዚህ በክርስቶስ ስም ቀጥታ በሚደርስብን መከራ ደስተኞች ልንሆን ልንነቃ እንደውም ለተሻለው አገልግሎት ውስጣችን እንዲነሳሳ ያስፈልጋል እንጂ ወደኋላ ማፈግፈግ የለብንም ማለት ነው። ሙሉ መዝሙሩን ደግሞ ከዚሁ ከሐዋርያት ስራ ምዕራፍ 4 እንዲሁም የሐዋርያት ስራ ሙሉ መጽሐፍ ማለት ይቻላል ከዚህ ከኢየሱስ ክርስቶስ መመስከር ህይወት ጋር ተያይዞ የሐዋርያቱን ህይወት ቀጥታ እንማርበታለን ብዬ አምናለሁ። ቀሪውንም ግጥም ከዛ ጋር ተያይዞ ቢያነቡት እንዲሁም ከሌሎች ክፍሎች ጋር
ቢያዩት መልካም ነው። እንግዲህ ትልቁ መልእክት ምንድን ነው? ስለ ኢየሱስ በሚደርስብን ነቀፋና መከራ ውስጥ ምን ያህል አመስጋኝ ነን? ወይስ ብዙዎቻችን በሚደርስብን ሰዎች በጠሉን፣ ሰዎች በገፉን ቁጥር የምንበሳጭና የምናዝን ነን? ይህንን እንድናስተውል ነው ዝማሬውም የሚጋብዘን። በቃ የኛ ድል የኛ ፍጻሜ መጨረሻ ላይ ያለው ደስታ ነው። አሁን የሚታየው ደስታ አይደለም። በቃ የመጨረሻ ደስታ አለን ከክርስቶስ ጋር የምንሆንበት። ስለዚህ ስለ ክርስቶስ መነቀፍ ድሉ ፍጻሜው መጨረሻ ላይ ነው። ስለዚህ ይህንን እያሰብን ሁልጊዜ ጌታን የምናመሰግንበት ህይወት እግዚአብሔር አምላክ ያብዛልን። ይሄ ነው መልእክታችን የሚሆነውም ጭምር ማለት ነው። ዘግየት ብላችሁ ቴሌቪዥኖቻችሁን የከፈታችሁ ከቃለ ዓዋዲ መንፈሳዊ ቴሌቪዥን እየተዘጋጀ የሚቀርብላችሁ የዜማ ጊዜ መርሃ ግብር ነው። ቀደም ሲል በሐዋርያት ሥራ ምዕራፍ 16 ላይ የጳውሎስና የሲላስን የእስር ቤት ውስጥ ምስጋና በመንፈቀ ሌሊት ጌታን ሲያመሰግኑበት የነበረውን ሁኔታ አንስተን ዝማሬ እያደመጥን ነበረ። አሁንም የጌታ ጸጋና ሰላም ይብዛላችሁ።
ማመስገኔ ዝማሬ ለበጎ ሆነልኝ፣ በኢያሪኮ በግንቡ ፊት በሕይወት አቆመኝ። ጉልበት አለው እልልታዬ ቅጥሩን ለመደርመስ፣ ልዩ ነበር በኢያሪኮ የዝማሬው መንፈስ። ማመስገኔ ዝማሬ ለበጎ ሆነልኝ፣ በኢያሪኮ በግንቡ ፊት በሕይወት አቆመኝ። ጉልበት አለው እልልታዬ ቅጥሩን ለመደርመስ፣ ልዩ ነበር በኢያሪኮ የዝማሬው መንፈስ። የጠራኸኝ አንተ አበርታኝ አደራ፣ አብረኸኝ ተሰለፍ ዝመት ከኔ ጋራ። ማዳንህን ሰምቶ ይሸበር ዲያብሎስ፣ እኔም እልል ልበል ግንቡ እስኪደረመስ፣ ግንቡ እስኪደረመስ። ማመስገኔ ዝማሬ ለበጎ ሆነልኝ፣ በኢያሪኮ በግንቡ ፊት በሕይወት አቆመኝ። ጉልበት አለው እልልታዬ ቅጥሩን ለመደርመስ፣ ልዩ ነበር በኢያሪኮ የዝማሬው መንፈስ።
ንጉሱ ባህሩን ስሻገር፣ ባህሩን ስሻገር ማመስገኔ ዝማሬ ለበጎ ሆነልኝ። ኢያሪኮ በግንቡ ፊት ሕይወት አቆመኝ። ጉልበት አለው እልልታዬ ቅጥሩን ለመደርመስ፣ ልዩ ነበር በኢያሪኮ የዝማሬው መንፈስ። ዱሩን መች ፈራለው ጨለማውን እኔ፣ የነ ዳዊት አምላክ ካለልኝ ከጎኔ። በገባዖን ሰማይ ፀሐይ አቁሜያለሁ፣ በኢያሱ አብራክ ውስጥ እኔ ልጁም አለው፣ እኔ ልጁም አለው። ማመስገኔ ዝማሬ ለበጎ ሆነልኝ። ኢያሪኮ በግንቡ ፊት ሕይወት አቆመኝ። ጉልበት አለው እልልታዬ ቅጥሩን ለመደርመስ፣ ልዩ ነበር በኢያሪኮ ዝማሬው መንፈስ። ተንሸራቷል የለም ወድቋል ሰንሰለቱ፣ የዝማሬ መንደር ሆኗል ወህኒ ቤቱ። የሮማ ወታደር አሸብሽቧል ፊቴ፣ በዝማሬው ብቻ ማርኮታል አባቴ፣ ማርኮታል አባቴ። ማመስገኔ ዝማሬ ለበጎ ሆነልኝ። ኢያሪኮ በግንቡ ፊት ሕይወት አቆመኝ። ጉልበት አለው እልልታዬ ቅጥሩን ለመደርመስ፣ ልዩ ነበር በኢያሪኮ የዝማሬው መንፈስ።
ቀደም ሲል ያደመጥነው ዝማሬ የእህታችን የዘማሪት ዘርፌ ከበደ ዝማሬ ማመስገኔ ዝማሬ ለበጎ ሆነልኝ እያለች የዘመረችውን ነው። ይሄ ዝማሬ ከብሉይ ኪዳን ታሪክ ጋር በኢያሪኮ
ከነበረው ሁኔታ ጋር ተያይዞ የተዘመረ ነው። ጉልበት አለው እልልታዬ ቅጥሩን ለመደርመስ፣ ልዩ ነበር በኢያሪኮ የዝማሬው መንፈስ ይላል። እንግዲህ በቀጥታ ከመጽሐፍ ቅዱስ ሀሳብ ላይ በኢያሪኮ ፊት የነበረው ምስጋና አልተጻፈም። ግን በእልልታ ወይም በጩኸት አዎ፣ ቅጥሩ እንደፈረሰላቸው እናያለን።
ቅጥሩ እንደፈረሰላቸው፣
እንግዲህ በቀጥታ ከኛ ሕይወት ጋር ነው ይሄን የምናያይዘው። ዝማሬያችን ለመልካም እንደሆነ፣ አዎ፣ ምስጋናችን ለመልካም እንደሆነ፣ ለምሳሌ አሁን ባነሳ ነው በነ ጳውሎስ በእስር ቤት ውስጥ በነበራቸው ቆይታ ውስጥ በነበራቸው ምስጋና የወህኒው መሰረት ሲናወጥና ሰንሰለታቸው ሲፈታ አይተናል። በዛም የሰውን መዳን አይተናል። ስለዚህ ምስጋና መልካም ነው። ማመስገናችን መልካም ነው፣ ለበጎ ነው። ይሄ ግንብ የሆነብን ነገር እንደ ኢያሪኮ ግንብ ከፊታችን የቆመውን ነገር ሁሉ የመናድ አቅም አለው። ስለዚህ ጉልበትም እናገኛለን በዝማሬ የጠላትን ምሽግ ለመናድ፣ የጠላትን ሀሳብ ለማፍረስ ማለት ነው።
ትልቁ ሰይጣን የሚያናድደው ነገር ይሄ ነው ብዬ አስባለሁኝ። ምክንያቱም ጠላት ብዙ ፈተናዎችን የሚያመጣው ለምንድን ነው? እንድናማርር፣ በቃ እግዚአብሔርን ማመስገን እንድናቆም፣ ከዛ ህይወት እንድንወጣ ነው። ነገር ግን ይልቁንም በዛ ነገር ተደስተን ስናመሰግን በቃ ጠላት እርር የሚልበት መንገድ ይሄ ይመስለኛል።
እግዚአብሔርን አብዝቶ ማመስገን፣ ማመስገን፣ በቃ በደስታ ማመስገን፣ በሀዘንም ማመስገን፣ በችግርም ማመስገን፣ በብዙ በሚያስጨንቁ ነገሮች ላይ ለእግዚአብሔር ምስጋና መስጠት፣ በቃ ይሄ ማለት በሱ ያለንን መደገፍ፣ በሱ ያለንን ብርታትና ጥንካሬ የምናሳይበት ነው።
በቃ
በቃ በእግዚአብሔር ፊት ሁልጊዜ በሁኔታዎች ሳይለወጥ ለሱ ምስጋና በመስጠት ማለት ነው። በዝማሬ ውስጥ በጣም የሚገርም ሀሳብ አለው። የጠራኸኝ አንተ አበርታኝ አደራ፣ አብረኸኝ ተሰለፍ ዝመት ከኔ ጋራ፣ ማዳንህን ሰምቶ ይሸበር ዲያብሎስ፣ እኔም እልል ልበል ግንቡ እስኪደረመስ። በቃ እነ ጳውሎስ መዳናቸው ነው አይደለ? ለምስጋና ርዕስ የሆናቸው፣ እግዚአብሔርን ለማመስገን የእሱ መሆናቸው፣ ለሚከፍሉትም ዋጋ እንዳያዝኑና በቃ እግዚአብሔርን እልል ብለው እንዲያመሰግኑ ያደረጋቸው ነገር ቢኖር በቃ በክርስቶስ ያገኙት ምሕረትና ሕይወት ነው።
በክርስቶስ ያገኙት
ስለዚህ ይሄ ለእልልታቸው ምክንያት ሆኗቸዋል ማለት ነው። በዚህም ደግሞ ወህኒው ፈርሶላቸዋል፣ ወህኒው ተናውጧል ማለት ነው።
ተናውጧል፣ ተቆርጧል።
አዎ። ስለዚህ በዚህ ውስጥ ምን እናያለን? በምስጋና ውስጥ ድል እንዳለ፣ ከምስጋና ጋር ተያይዞ ብዙ እስራት ሰንሰለት እንደሚበጠስ እናያለን። እንግዲህ ዝማሬው ብዙ ሀሳቦችን ቢዳስስም ካለን ሰዓት አንጻር እና ቀጣይ ከምናነሳቸው ሀሳቦች ጋር ተያይዞ እዚህ ላይ ብናቆምና ወደ ሌላ ሀሳብ ብንሄድ መልካም ነው።
እንግዲህ እንደዚህ ፕሮግራም ዓላማ በዝማሬ ውስጥ ያለውን ሀሳብ በእግዚአብሔር ቃል ውስጥ ፈትሾ በጎ የሆነውን ነገር ትምህርት እንድናደርገው እንዲሁም ደግሞ በሕይወታችን ምስጋና እንዲበዛልን እግዚአብሔር እጅግ ብዙ ጠቃሚ ነገሮች በዚህ እንደሚያስተምረን ተስፋ እናደርጋለን። እንዲሁም ደግሞ እናንተ ቃሉን እንድታነቡ ዝማሬዎችን እንደ እግዚአብሔር ቃል እንድትመለከቱ እንደሚረዳችሁ እናምናለን። ቀሪዎቹን ደግሞ ዝማሬ በእግዚአብሔር ቃል ውስጥ እንድታዩቸው እንጋብዛችኋለን። በቀጣይ አንድ መዝሙር እንጋብዛለን።
በምስጋና ተማርኳል ልባችን የሚለውን የዘማሪ ገብረ ዮሐንስን ዝማሬ ወደ እናንተ እናደርሳለን። አሁንም ልባችን በምስጋና ተማርኮ እሱን የምናመሰግንበት ጸጋ እግዚአብሔር ያብዛልን። አብረን እንዘምር።
በምስጋና ምስጋና ተማርኳል ልባችን፣ በውዳሴ በውዳሴ ረካች ነፍሳችን። ስለ ወደድክ ስላፈቀርከን ስለ ክብርህ እንዘምራለን። ስለ ወደድክ ስላፈቀርከን ስለ ክብርህ እንዘምራለን።
በምስጋና በምስጋና ተማርኳል ልባችን፣ በውዳሴ በውዳሴ ረካች ነፍሳችን። ስለወደድክ ስላፈቀርከን ስለ ክብርህ እንዘምራለን። ስለወደድክ ስላፈቀርከን ስለ ክብርህ እንዘምራለን።
ለዘላለም የማትረሳን የማትተወን ቸርነት ግን ምሕረት ግን ያረክልን እንሰዋለን የምስጋናን መስዋዕት በቀንና በሌሊት።
በምስጋና በምስጋና ተማርኳል ልባችን፣ በውዳሴ በውዳሴ ረካች ነፍሳችን። ስለወደድክ ስላፈቀርከን ስለ ክብርህ እንዘምራለን። ስለወደድክ ስላፈቀርከን ስለ ክብርህ እንዘምራለን።
የሠራኸውን በጎነት ስናስብ በመገረም በመደነቅ አልንጹብ ለአንተ ክብር ቅኔና ውዳሴ እንደ አሮን እንደ ሙሴ።
በምስጋና በምስጋና ተማርኳል ልባችን፣ በውዳሴ በውዳሴ ረካች ነፍሳችን። ስለወደድክ ስላፈቀርከን ስለ ክብርህ እንዘምራለን። ስለወደድክ ስላፈቀርከን ስለ ክብርህ እንዘምራለን።
ተቀኘንልህ በመሰንቆ በበገና ሕዝብ ቆሞ ለውዳሴ ለምስጋና ታይቷልና ቀራንዮ ፍቅርህን ሊያከብር ወጣ ስምህን።
በምስጋና በምስጋና ተማርኳል ልባችን፣ በውዳሴ በውዳሴ ረካች ነፍሳችን። ስለወደድክ ስላፈቀርከን ስለ ክብርህ እንዘምራለን። ስለወደድክ ስላፈቀርከን ስለ ክብርህ እንዘምራለን።
በስራህ ተገርመናል ተደንቀናል፣ ንጹሕ ፍቅርን ቀራንዮ ላይ አይተናል። ስናመልክህ እንኖራለን እስከ ሞት፣ አግኝተናል በአንተ ረፍት።
በምስጋና በምስጋና ተማርኳል ልባችን፣ በውዳሴ በውዳሴ ረካች ነፍሳችን። ስለወደድክ ስላፈቀርከን ስለ ክብርህ እንዘምራለን። ስለወደድክ ስላፈቀርከን ስለ ክብርህ እንዘምራለን።
ሐዋርያት ሥራ ምዕራፍ 16 ከቁጥር 23 ጀምሮ በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞቹም ያደምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜም ደጆቹ ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒውም ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍቶ ባየ ጊዜ እስረኞቹ ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ አለንና ራስህን ከክፉ ነገር በራስህ ክፉ ነገር አታድርግ ብሎ ጮኸልና ቀጥሎ የሰውየው ሕይወት እንዴት እንደተማረከና እንዴት ወደ እግዚአብሔር እንደመጣ ከነቤተሰቦቹ እንዴት እንዳመነ ይናገራል ታሪኩ። ነገር ግን ከዚህ ቀደም መነሻ አድርገነው የነበረው ሀሳብ ይሄ ሀሳብ ነበረ። በጳውሎስና በሲላስ ታሪክ ውስጥ እግዚአብሔርን እንዴት በዜማ ሲያመሰግኑ የእግዚአብሔር ምላሽ ደግሞ ምን እንደነበረ ተመልክተናል። እኛም ደግሞ ቀደም ሲል እንዳደመጥነው ዝማሬ ህይወታችን የምስጋና ህይወታችን እግዚአብሔርን በዜማ የምናመሰግንበት ይልቁንም በዜማ ሁል ጊዜ እግዚአብሔር ፊት ይገባዋል እያልን እግዚአብሔርን በዜማ እንድናመሰግነው በእግዚአብሔር ፊት መዝሙር እንድንዘምር ብዙ የምስጋና ህይወት እንዲበዛልን እግዚአብሔር ይፈልጋል። ስለዚህም እግዚአብሔር ይህንን እንዲያበዛልን ጸጋው ያግዘን። ቀጣዩ
አዎ እንግዲህ ለዛሬ ያዘጋጀነው መርሃ ግብር ይህንን ይመስል ነበረ። እግዚአብሔር አምላክ ደግሞ ሳምንት በሚሰጠን ጊዜና እድል ደግሞ ሌላ መርሃ ግብር አዘጋጅተን ወደ እናንተ እናደርሳለን። እንግዲህ በአጠቃላይ እንደተነሳው በዚህ ሀሳብ ላይ ሕይወታችን ሁሉ በምስጋና የተጥለቀለቀ እንዲሆን፣ በምስጋና የተመላ እንዲሆን፣ በእግዚአብሔር ፊትም ደግሞ አመስጋኞች እንድንሆን፣ በሁኔታችን ሁሉ ሳንገደብ እግዚአብሔርን እንድናመሰግን እሱ ይርዳን። ጸሎታችንም ሊሆን የሚገባ ነገር ነው። ያለ ምንም ምክንያት እግዚአብሔርን ማመስገን፣ በቃ ምንም የሆነ ነገር ያልሆነ ነገር ምናምን በህይወታችን ከሚሆነው ነገር በላይ በክርስቶስ ኢየሱስ የተደረገልንን ነገር እግዚአብሔር ትልቅነቱን ኃያልነቱን እያሰብን ማመስገን ይብዛልን። እንግዲህ ስትከታተሉት እንደቆያችሁት የዛሬ መርሃ ግብራችንን በዚህ ፈጽመናል። ማንኛውም ወደኛ ማድረስ የምትፈልጉትን ቢዳሰሱ፣ ብትነኳቸው፣ ቢጋበዙ የምትሏቸውን ዝማሬዎች ከታች በምታገኙ ስልክ ወደኛ ማድረስ ትችላላችሁ። ደግሞ እግዚአብሔር ረድቶን አንድ ቀን ደግሞ ዝማሬዎችንም ደግሞ ተመልካቾች የሚጋብዙበትን እድል ደግሞ እናመቻቻለን። እግዚአብሔር ጊዜና እድል ይሰጠናል። በነገር ሁሉ ከእኛ ጋር ስለነበራችሁ ምርጫችሁም ቃለ ዓዋዲ ቴሌቪዥን ስለነበረ እናመሰግናለን። ሳምንት በሌላ መርሃ ግብርን እስከምንገናኝ ድረስ ከቀሪ የቃለ ዓዋዲ መንፈሳዊ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ይሆንላችሁ።